ከተደፈረች በኋላ ይሄ ሰው ጉድ እንዲህ ይላታል።
በጣም ደስ የሚል ጊዜ ነበር ያሳለፍነው።
ውጣልኝ!
ምንድን ነው የምታወራው?
ውጣልኝ!
ቆይ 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 ቆይ፣ ይህ ልጅ አስገድዶ መድፈር ምን እንደሆነ አያውቅም ነው እያላችሁ ነው ያላችሁት?
ኧረ በጣም ታሳፍራላችሁ።
አንድ የኮሌጅ ተማሪ አስገድዶ መድፈር ምን እንደሆነ አያውቅም?
Really, nigga?
የምርህን ነው? ልጁ የሆነ የአእምሮ ዝግመት አለበት።
Are you stupid or something?
ዩቲዩብ እስር ቤት እያለሁ ጭንቅላቴ በአግባቡ የማይሰራ ሰው ስለሆንኩኝ የመረጥኩት ጊዜ ማሳለፊያ የአማርኛ ፊልሞችን ማየት ነበር። አሪፍ አማርኛ ፊልሞችን ደግሞ አይደለም ሳይ የከረምኩት። አንድ ሸረሪት እኔ ሳያቸው የቆየኋቸውን ፊልሞች ውስጥ አንዱን እንኳን ቢመለከት ስምንቱንም አይኖቹን አውጥቶ በገዛ ፈቃዱ ያን እንቁራሪት አፍ ውስጥ ገብቶ ራሱን ያጠፋ ነበር። ብቻ ዩቲዩብ እስር ቤት ውስጥ እያለሁ ካየኋቸው ፊልሞች ውስጥ እየተመለጠ ያለውን ጭንቅላቴን በብስጭት እንድነጭ ካረጉኝ ፊልሞች ውስጥ አንደኛውን ይዤላችሁ መጥቻለሁ። ፊልሙ ሁለት ወንድማማቾች በልብስ ማጠብ ዙሪያ ሲከራከሩ ይጀምራል። ታላቁ ልብስ እጠብ፣ ታናሹ ደግሞ እስከ ዛሬ ድረስ ልብስ አጥቤ ስለማላውቅ እምቢ ይለዋል።
እንደውም ካልሲን ጭምር ነው የምታጥበው። እሺ?
ይሻላል።
አዎ።
አላጥብም።
እሱን እናያለን እንግዲህ።
አላጥብም፣ መብቴ አይደል?
በዚህም መሃል አባታቸው ይመጣል።
እንዴት አድርጎ ነው የሚያጥበው? እንዴ እስከ ዛሬ ድረስ እኔ ታላቅ ወንድሙ አለሁለት፣ ወንድሜን እኔ ነኝ የምንከባከበው ብለህ ስታጥብ ኖረህ እዚህ ታደረስክ በኋላ ዛሬ እንዴት ሆኖ ነው ልብስ እጠብ የምትለው?
ግን አባዬ እንዴት ነው ልብስ የሚታጠበው?
እንዴት ነው የሚታጠበው ልብሱ? ልብስ እንዴት እንደሚታጠብ አታውቅም? ዛሬ ላስረዳህ እኔ ለአንተ ምን ልትሆን ነው ወደፊት? ቆይ እኔ ጉልበቴ መድከሙ አይቀርም፣ እሱም አግብቶ መውጣቱ አይቀርም። እንዴት ሆነ ልትኖር ነው አንተ?
ለዚህ ነው ወላጆች ለአንተ ቢወግኑ ማመን የሌለብህ። ይኸውልህ አንዴ አንተን ደግፈው ይከራከሩልህና ገና በደስታ ድድ ሳይዘጋ ወደ አንተ ዞሮ ያዝጉሃል።
ልብስ እንዴት ይታጠባል? እንዴት ይሄን ትጠይቀኛለህ? ኮሌጅ አይደለም እንዴ የምትማረው?
ጋሼ አንተ ምን አይነት ኮሌጅ ነው የተማርከው? በእናንተ ጊዜ ልብስ ማጠብና ወጥ መስራት 7 credit hour ያለው ኮርስ ነበር እንዴ? እኔ ትምህርት ቤት ስሄድ በቀን 300 ኪሎ ሜትር ሮጬ ምሳዬን ከርከሮ አድኜ ነው ምበላው ምናምን ከሚሉት ሰዎች ውስጥ አንደኛው ሳይሆን አይቀርም። እዚህ ጋር ከሁሉም በላይ የሚገርመው ደግሞ የሙሉ ጊዜ ሰራተኛ አላቸው። ሰራተኛዋ እያለች ልብስ ራሳቸው የሚያጥቡ ከሆነ ሰራተኛዋ ምን አባቷ ነው የምትሰራው ታዲያ? ምን እየተካሄደ ነው እዚህ ቤት ውስጥ?
ኧረ በዲያ።
ሽልማት የሚገባው የልብስ አጠባ ንግግር ካለቀ በኋላ የታላቁን ወንድም ፍቅረኛና የእሷን ጓደኛ እንተዋወቃለን። ብቻ እሜቴ human hair ሽንኩርትን ከፍቅረኛሽ ጋር ለምን አታስተዋውቂኝም በሚል ምክንያት ትከራከራታለች።
ይኸውልሽ ቤቲ፣ እኔና እሱ አንድ የሚያግባባን ነገር አለ። እኔም እሱም ደግሞ ፍቅራችንን በልባችን ነው ማድረግ የምንፈልገው። ለማንም ማሳየት እዩኝ እዩኝ ማለት ደግሞ አንፈልግም። ይኸውልሽ እዩኝ እዩኝ የበዛበት ደግሞ ረጅም ጊዜ የዘለቀ አይተሽ ታውቂያለሽ?
መቼም ይህንን ሲሰሙ ቲክቶክ ላይ ያሉ couple ኦች ደማቸው ሳይፈላ አይቀርም።
ሁሉም በአጭር ነው የሚቀረው። ስለዚህ የእሱም አመለካከት በልቡ መያዝ ስለሆነ በጣም ነው የምወድለት።
ኧረ እባክሽ።
ስለ ልጁ ታወሪኛለሽ፣ ስለ family ው ታወሪኛለሽ፣ ስለ ጸባዩ ትነግሪኛለሽ። ግን ለምንድን ነው ማስታወቅ የፈራሹ?
እንደው ምንድን ነሽ? እንደው ምን ጉድ ነሽ?
ከልክ በላይ ዊግ ማድረግ ዘገምተኝነትን ሳያመጣ አይቀርም። ምክንያቷን ነገረችሽ እኮ አንቺ ዶማ። ይቅር በሉኝ፣ ኧረ ሴት መሳደብ ነውር ነው ለካ። ማታ ሁለቱ ወንድማማቾች ያላቸውን የመዋደድ ደረጃ እንዲህ ያሳዩናል።
ይኸውልህ አሁን ስራ ይዣለሁ። ስራውን እንደጨረስኩ አንተ ክፍል መጥቼ አወራሃለሁ። እሺ አሁን ተነስ ውጣ።
በንጋታው መሰለኝ ይሄ የግንበኛ ማንኪያ የሚመስል ልጅ የኮርኒስ ማዳበሪያ የሚመስል ሸሚዝ ለብሶ ሚስቱ ጋር ይደውላል። ከዛ በፊት ግን ይህንን ሸሚዝ ያምራል ብሎ የገዛልህ ማን ነው?
እንዲያው ግን ማን ነው?
ፍቅረኛ እንደማትወድህ በዚህ ተረዳው። ብትወድህማ ኖሮ ይህንን ሸሚዝ ለብሳለሁ ስትል በቃሪያ ጥፊ ታነድ ነበር።
የኔ ቆንጆ።
ወይ አባትዬ፣
እንዴት አደርሽ?
ምን እባክህ ባቄላ በልቼ ስፈሳ ነው ያደርኩት።
አንቺ ደግሞ ታበዣዋለሽ። እንዴት አልጋሽ ላይ ሆነሽ ስለ እኔ ታስቢያለሽ? አልጋሽ ላይማ ስትሆኚ ስለ እንቅልፍሽ ነው ማሰብ ያለብሽ።
አባት አንተ ለእኔ ምን ማለት እንደሆንክ ታውቃለህ አይደል? በጣም ነው የምወድህ።
ተያ ልቤ ቀጥ እንዳይል። እኔ ለራሱ በጣም ነው የምወድሽ፣ በጣም ነው ማፈቅርሽ። እሺ።
እና ደግሞ አሁን ወደ ስራ እየገባው ነው። ታውቂው የለ ያንን ረጅም ሰልፍ ልሰለፍና ወደ ቢሮ ልሄድ ነው።
እኛ ምን አገባን?
ውድድድድ አደርግሻለሁ።
ወደ ገደለው ስንገባ አባትየው እቤት ብቻውን ሲውል የሚያጫውተው ሰው ስለሌለ ግቢ ውስጥ ያለው ቤት እንዲከራይ ይፈልጋል። ከዚህ በፊት የነበረው ተከራይ የማይረባ ሰካራም ነበር አሉ። እንግዲህ እኛ አናቅም፣ አላሳዩንም። ትልቁ ልጅ ግን ተከራይ እንዲመጣ አይፈልግም።
አይከራይም ያልከው እዚህ ግቢ ያለ ቤት መከራየት አለበት።
እንደዛም አይሆንም። ከዚህ በፊት ገብተው የነበሩትን ሰዎች አይተሃል። አንዴ ሰካራም፣ አንዴ ሴት የሚያመላልስ፣ አንዴ ዱርዬ እና በቃ ማለት ገንዘቡን የምትፈልግ ከሆነ እኔ ልስጥ አባዬ።
እኔ እናንተ አዳም እናውቀዋለን እንዴ? እሱ በሰራው ኃጢአት አይደለም እንደኛው ደግሞ ትሄድ ነው። አሁን እኛም እዚህ ቤት እያለ ቤት ሳናከራይ ብንቀር ነገ እኔ እናንተ ልጆች የቤት ያለ የሚሉ ልጆች ይሆናሉ።
Wow ፈረንጅ፣ wow ፈረንጅ፣ you impress, you know, impress like.
በጣም የሚያስቀኝ ነገር በአዳም ምክንያት ሞትን ምናምን የሚሉ ሰዎች ናቸው። እንደውም እሱ ሆኖ ነው እንጂ እኛ ብንሆን ኖሮ ዕፀ በለሱን በሶስት አይነት ወጥ ነበር ሰርተን የምንበላው። እስቲ ተውት፣ ተረጋጉ።
Cool down ጋሼ፣ cool down።
አባትና ልጅ ቤቱ እንዲከራይ ተስማምተዋል። ሰራተኛዋስ ምን አይነት ሰው እንዲከራይ ትፈልጋለች?
እንደው ጥሩ ወንድ፣ ግርማ ሞገስ ያለው፣ ገና ሲታይ ልብን ስውር የሚያደርግ
I don't like where this is going.
ቢከራይ ጥሩ ነው።
ኧረ
እንደው ቤት ውስጥ አሪፍ ወንድ ቢከራይ ብዬ ነው። ለስሙማ ሶስት ወንድ አለ።
አሽሙር መሆኑ ነው አሁን አንቺ ቤት።
አልገባኝም ልትል እንዳይሆን ብቻ።
እንደው ደህና ወንድ ቢከራይ ብዬ ነው። አንጀትን የሚያርስ፣ ልብን ሰወር የሚያደርግ።
አሃ፣ እንድትጠብሹ ፈልገሽ ነው?
ጎሽ ቢንዬ፣ አንተ እኮ እንደው ልብ አዋቂ ነህ።
ኧረ በለው ሴትዮ፣ ጌታ ያስፈልግሻል። አንቺን ከሰሙሽ ብዙ ታወሪያለሽ። ለማንኛውም ይህንን የዝሙት መንፈስ በጸሎት እናውጠዋለን። እንኪ ስልኬን ያዥ።
እንጸልያለን፣ እንጸልያለን፣ እንጸልያለን።
ታላቅ ወንድምና ጓደኛው ተገናኝተው ስለ ሀገሪቷ ነባራዊ ሁኔታ ይወያያሉ። በዚህም የማይረባ ሰው ቤቱን እንዲከራይ የማይፈልገው ታናሽ ወንድሙ መጥፎ ልማድ እንዳይለምድበት ስለሚፈራ እንደሆነ ይናገራል።
እኔ እኮ የቢኖ ጉዳይ አሳስቦኝ ነው። ማለቴ አልባሌ ነገር እንዳይለምድብኝ ስለምፈራ ነው። ቢኖ አጉል እድሜ ላይ ነው ያለው። ሁሉንም ነገር ካልሞከርኩ የሚልበት እድሜ ላይ ነው ያለው። ለዛ ልጠብቀው ብዬ ነው።
አጉል እድሜ፣ አጉል እድሜ ላይ ቢሆን ኖሮማ ሰራተኛዋ እንዲህ እያለችው
እንደው ደህና ወንድ ቢከራይ ብዬ ነው። አንጀትን የሚያርስ፣ ልብን ሰወር የሚያደርግ።
Nasty bitch.
ቤቱ ገብቶ በሰላም አይተኛም ነበር። ይሄ ምን ይገባል፣ ዶማ ነው እባክህ። በዚህ መሃል ሚስቱ አሪፍ ሀሳብ ታመጣለች።
ወይ ካልሆነ እኔ ልከራየው እንዴ?
ቆይ እንዴት አላሰብኩትም።
ድሮስ ምን ታውቃለህ ጉቶ።
ቤቱን ሌላ የማይሆን ሰው ከሚከራየው እሷ ቤቱን ተከራይታ እንድትገባ ያደርጋሉ። ነገር ግን ፍቅረኛሞች እንደሆኑ ላለመናገር ይስማማሉ።
አባዬ፣ ተከራይ አግኝቻለሁ።
አረ።
አዎ፣ ሴት ናት።
አረ።
ማለቴ እህቷ እኛ መስሪያ ቤት ነው የምትሰራው። እሷ ደግሞ ተማሪ ናት።
ትተዋወቃላችሁ?
አዎ፣ እሱንም ቢሆን በትምህርቱ ታግዘዋለች።
In the business, we call this foreshadowing.
መቼም ፊልም ወዴት እየሄደ እንደሆነ ገብቷችኋል? አልገባችሁ?
Oh shit. Here we go again.
ወጣቷ ቤት ተከራይ ሴት የምታሳየው ምልክት የማይገባውን ጎረምሳ ታስጠናዋለች። ከዛ አብረው ይውላሉ እና አንድ ወጠጤ አንድ ሴት ላስጠና ምናምን እያለች ስትቀርበው ምን ይፈጠራል ብላችሁ ነው?
አሁን ገባኝ። አየህ።
ብቻ በንጋታው መሰለኝ ልጅቷ ወደ አዲሱ ቤቷ ትገባለች። ኮሌጅ ሄዶ የማያውቀው የኮሌጅ ተማሪ ጠዋት ከቤቱ ሲወጣ አዲሷን ተከራይ ያያታል።
ሰላም፣ መቅዲ እባላለሁ።
ምን ጉድ ነው?
ብዙ የ sigma ወንድ ቲክቶኮች እንደሚያይ ያስታውቃል። ያ ኮተት አይሰራም ባክህ፣ ጤነኛ ወንድ መሆን ነው የሚሻልህ። Sigma ነኝ ብለህ ሄደህ አንዷን ሴት ያለ ፈቃዷ ብትነካት ይኸው በጥፊ ነው የምታነድህ።
The next day.
ከላይ ያልኩትን ምክር ሳይሰማ አይቀርም። አሁን እንደ normal ሰው አናገራት።
ደህና አደርሽ አይቀድምም?
እሺ፣ ደህና አደርሽ።
እግዚአብሔር ይመስገን።
እና ግቢውን ለመድሽው?
ግቢው ብቻውን ምን ያደርጋል? አንተ አባት ወንድምህ ከሌላችሁበት ምን ያደርጋል?
ነገረኛ ሰው ነሽ ልበል?
አይ ተሳስቼ ነው ተሳስቼ ነው፣ ምክሬን አልሰማኝም። አሁንም sigma ለመሆን እየሞከረ ነው። እንዲህ ነው ጅንጀና እናቴ። እስከ ዛሬ ድረስ ላጤ የሆንኩት ለካ ለዚህ ነው። ለካ ሴቶችን የማግኘት ዋነኛው መንገድ ከፍ ዝቅ አድርጎ መሳደብ ነበር። ተበላው።
ጉድ ነው መቼም።
ያው እንደ አማርኛ ፊልምነቱ ቀጥለው አብረው ሲያጠኑ ምናምን ያሳየናል። ሁለቱ ወጣቶች አንድ አልጋ ላይ እንዲህ ተቀራርበው ቁጭ ብለዋል። እንዲህ የምታስጠናኝ ሴት ብትኖር ኖሮ በዚህ እድሜ single አልሆንም ነበር። ብቻ ወደ ታሪኩ ስንመለስ ሁለቱ በጣም ይቀራረባሉ። በቀጣይ ቀን የኮሌጅ ተማሪው እንደለመደው ሊያጠና ልጅቷ ጋር ይሄዳል። እሷም ይሄን ታደርጋለች።
ምነው አፈርክ? አትፈር እሺ።
ኧረ አላፈርኩም።
ስትታይ ግን ያፈርክ ትመስላለህ።
እንዴ ስንት የሚቆም ነገር አለ፣ ስንት የሚቆም ነገር አለ።
ከጥቂት ደቂቃዎች በፊት ይህ ንግግር ያልገባው ልጅ
እንደው ደህና ወንድ ቢከራይ ብዬ ነው። አንጀትን የሚያርስ፣ ልብን ሰወር የሚያደርግ።
አሁን መቼም ስንት አይነት ነገር ጉግል ማድረግ ጀምሯል። የስራሽን ይስጥሽ አበላሸሽው።
ቆሞበታል፣
ቆሞበታል። እስካሁን ድረስ የቀረው ፊልም እንዴት እንደሚያልቅ አልገባችሁ? አልገመታችሁትም እስካሁን ድረስ? ልብስ ከቀየረች በኋላ በቀን 9 ሰዓት ላይ walk ያደርጋሉ። እሱም ጓደኛ አለሽ ወይ ይላታል። እሷም የለኝም ትለዋለች። በቀጣይ ቀን ቤቲ ጓደኛዋ ጋር ትገናኛለች።
እየሸሸሽኝ እኮ ነው። ለምንድን ነው የምትሸሽኝ?
Guess what? You're a bitch.
አውቃለሁኝ በጣም ድብቅ ሰው ነሽ፣ ግን ውጭሽን እንደሚያዩሽ ውስጥሽም እንደዛው እንዳልሆነ አውቃለሁኝ። ግን ምንድን ነው የተፈጠረው?
ምን?
አረ ቤትዬ ሁሉን ነገር አስረዳሻለሁ። አሁን እኮ ጊዜው ስላልሆነ ነው።
ኡፍ ጊዜ ጊዜ። እሺ ጊዜው መቼ ነው? ወይስ እኔና አንቺ ያለን የውሸት ጓደኝነት ነው?
የኔ ቆንጆ ነገ ቤት ስለምመጣ ሁሉን ነገር አወራሻለሁ። አሁን ልሂድ እሺ፣ የምሄድበት ቦታ አለኝ።
አቤት።
እውነትም አቤት ፋንታ 60 ብር ገብቷል። እንዴት ሳትከፊ ትሄጃለሽ የራስሽን? እንደዚህ አይነት ጓደኝነት ቢቀር ነው የሚሻለው።
ነውር አይደለም እንዴ? ምን እንደው የዚህ ዘመን ልጆች ስንባል እንደው
ለማፍጠል ያህል የወንዶቹ እናት ከመሞቷ በፊት ለታላቅየው ወንድም ታናሽ ወንድሙን አደራ እንደሰጠችውና ከራሱ ቀንሶም ቢሆን ታናሽ ወንድሙ እንዲንከባከበው አደራ አስገብታው እንደሞተች ይነግረናል። ለዛ ነው እንዲህ የሚዋደዱት። መውደድ እንዲህ ከሆነ። በቀጣይ ቀን መሰለኝ ያኩታራ የኮሌጅ ተማሪ ሰራተኛዋን ስለ ሴቶች ይጠይቃታል።
እኔ የምልሽ ሴት ልጅ ምን አይነት ናት?
አንተ ድንጋይ ድንጋይ እኮ ነህ። አሁንም
አሁን አንቺ አንድ ወንድ ስትወጂ በፊት ለፊት እወድሃለሁ ብለሽ ትናገሪያለሽ? አንቺ እሱ ፊት ልብስሽን ትቀይሪያለሽ? ማለቴ ራቁትሽን ትሆኛለሽ?
አንተ ምን እያልክ ነው? ሰውነት እኮ ክብር ነው። ባይሆን በባህል በወጉ የኔ የሆነው ወንድ ፊት ላደርገው እችላለሁ።
Nasty bitch.
ይህንንም ሲሰማ ቤቲ እሱን ሳታፍር ልብሷን የምትቀይረው ስለምትወደኝ ነው ብሎ ያስብና ኩታራው ወደ ቤቲ ቤት ላጥ ላጥ እያለ ይሄዳል። ከዛ
እንዴ አታንኳኳም እንዴ?
ለምንድን ነው የማንኳኳው?
ምን እያረክ ነው እንዴ? ቢኒ ምን እየሆንክ ነው?
በስመ አብ ወልድ፣ እኔ ወደድኩሽ አፈቀርኩሽ ብሎ ያዝጋታል ብዬ ነበር። ጀለስ በአንዴ ከአፍቃሪነት ወደ ሂትለርነት ሄደ። ቆይ ግን ተጠቂ ወቃሽ መሆን አልፈልግም፣ ግን አንድ ወንድ አስገድዶ ሊደፍርሽ ሲሞክር የምታርጊው ነገር ይሄ ብቻ ነው? ሰራተኛዋ እኮ አለች፣ ቅድም አይተናታል እኮ፣ እሷን ጠይቆ መሰለኝ አንቺ ጋር የመጣው። እና እሷ ብትጮህ አትሰማሽም ነበር? ገና አልጋው ላይ እንደጣላት ይኸው እዩዋት እስቲ፣ ገና አልጋው ላይ እንደጣላት በቃ መደፈሬ ነው ብላ አምና እጣ ፈንቷን ተቀብላለች። ከተደፈረች በኋላ ይሄ ሰው ጉድ እንዲህ ይላታል።
በጣም ደስ የሚል ጊዜ ነበር ያሳለፍነው።
ውጣልኝ!
ምንድን ነው የምታወሪው?
ውጣልኝ!
ቆይ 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 ቆይ፣ ይህ ልጅ አስገድዶ መድፈር ምን እንደሆነ አያውቅም ነው እያላችሁ ነው ያላችሁት?
ኧረ በጣም ታሳፍራላችሁ።
አንድ የኮሌጅ ተማሪ አስገድዶ መድፈር ምን እንደሆነ አያውቅም?
Really, nigga?
የምርህን ነው? ልጁ የሆነ የአእምሮ ዝግመት አለበት።
Are you stupid or something?
ምን ማለት ፈልጋችሁ ነው? ምን ጉድ ነው ይሄ ፊልም ግን እንዴ? በዚህ ፊልም ምክንያት ደም ግፊት እንዳይዘኝ ስለፈራ ወደፊት እንሂድ። ያ ልጅ ያንን አስቀያሚ ነገር ካደረገባት በኋላ ቤቲ ቤቱን ለቃ ትጠፋለች። ከዛም ከ4 ቀን በኋላ ወንድማማቾቹ walk ሲበሉ ታላቅየው ለታናሹ እውነታውን ይነግረዋል።
እኔና መቅዲ ፍቅረኛሞች ነን። መቅዲ ፍቅረኛዬ ናት። በፍቅር 2 ዓመት ቆይተናል። ቢኑዬ ይቅርታ አድርግልኝ። ቢኑ ምን ሆነ ነው?
የምርህን ነው?
የደፈራት ሴት የወንድሙ ፍቅረኛ እንደሆነች ሲነገረው ምላሹ የምርህን ነው ብቻ ነው። ማን ነው ይሄን ጉድ ግን የጻፈው? ወደ ታሪኩ መጨረሻ ስንሄድ ሴት መድፈሩ ጥፋት መስሎ ያልታየው ታናሽ ወንድም የደፈራት ሴት የወንድሙ ፍቅረኛ እንደሆነች ሲረዳ ራሱን ይጥላል። በአንድ ቀን ውስጥም አደገኛ የአረቄና የሲጋራ ሱሰኛ ሆኖ ቁጭ። ታላቅ ወንድምም ቤቲን ፈልጎ ያገኛታል። ከዛ እንዴት ጥለሽኝ ትጠፊያለሽ ምናምን ብሎ ይንጫጫል። ከዛ ሴቶቹ ወንድሙ የሰራውን ጉድ ይነግሩታል። ከዚያ ቤቲን ይዞ ወደ ወንድሟ ጋር ይሄዳል።
ደፈረኝ አልደፈረኝ ብል አንተ የምታምነው ወንድምህን ነው።
ምን ልታደርግ ነው?
ይህንን እውነት ማወቅ ፈልጋለሁ። ፊት ለፊት መጋፈጥ ፈልጋለሁ። ነይ።
እንዴ! አቤል!
ነይ!
አቤል!
እውነቱን እንድትነግረኝ እፈልጋለሁ። ና እውነቱን ንገረኝ። ና አድርገዋል ወይ?
እቺ ቀን እንደምትመጣ አውቅ ነበር።
What the hell you say? I work your ass into Monday.
አድርገዋል! አድርገዋል ወይ? አድርገዋል ወይ? አዎ አድርገዋል ወይ?
አድርጌዋለሁ። ግደለኝ፣ ግደለኝ።
እገልሃለሁ፣ እገልሃለሁ፣ እሺ እገልሃለሁ።
ወገኛ ነህ፣ እንደው ታስቀኛለህ አንዳንዴ።
ከዚያ ወንድምየው አረቄውን እየጋፈ ሲንገላወድ መኪና ይገጨውና ይሞታል። ፊልሙ አለቀ። ተመስገን። 374 የኦስካር ሽልማቶችን ያሸነፈው ይህ ፊልም በዚህ ተጠናቀቀ። ግን ከመሄዴ በፊት አንዳንድ ነገር ልበል። አንደኛ፣ እንደዚህ ልጅ አስቂኝ ተዋናይ አይቼ አላውቅም። ሰው ወይ ኮስተር ሲል ወይ ሲቀልድ ከሁለት አንዱ ያምርበታል። ይሄ ልጅ acting ከየት እንደተማረ እንጃ። ምን ጉድ ነው? ከየት ነው ያመጣችሁት? እንዲህ ሲናገር ፊቱ እንዴት እንዴት እንደሚሆን፣ አረ ምን ጉድ ነው አንተስ! ዝም ብላችሁ አንድን ሰው የሆነ በቃ በጥፊ በሉት በሉት ብሏችሁ ያውቃል? አያውቅም። እኔ ብቻ ነኝ።
ፏ ብለሃል።
እኔ አንቺ ወንድም ሁሌም ፏ እንዳልኩ ነው። ዘናጭ እኮ ነኝ።
የኔ መጀጃ
ምን ይመስላል ይሄ? እንዴ ምን ይመስላል? ተፓስታ የቀጠነ እንዴ ምን ይመስላል አንቺ? እንዴ!
ቆይ አንተ ምን አስጨነቀ? ይህንን ነገር እኮ እኔና አባዬ አውርተንበት ወስነናል አይደል? አንተም በማያስጨንቅ አትጨነቅ። አንተ ዝም ብለህ ትምህርት ላይ focus አድርግ።
ዝም በል በእናትህ። ምን ይመስላል በእናታችሁ?
እንጃ ተዋናዩ ጥሩ ሰው ይሆናል አላውቀውም። ግን ወንድሜ ትወና ላንተ አይደለም፣ ይቅርብህ። ይብራብሽ ማግኘት ይሁን።
ቢኑ በትንሽ ነገር ነው የሚያኮርፈው። ዋሻኝ ብሎ ደግሞ ሊደብረው ይችላል። እኔ ደግሞ ቢኑን እንዲደብረው አልፈልግም።
Oh, brother, this guy stinks!
ሌላኛው ደግሞ ስሰማው እየጓጎጠኝ የነበረው በእውነት በጣም በጣም እኔ አማርኛ ፊልም ላይ እንደዚህ አይነት ነገር ብቻ ነው የማውቀው። እኔ ሌላ ፊልም ምናልባት ህንድ ፊልም ላይም እንደዚህ የለም። አበዙት እዚህ ላይ በስመ አብ ወልድ።
Hello የኔ ፍቅር፣ እንዴት አረፈድሽ?
አባቴ በጣም ድምፅ ናፍቆኝ ነበር።
እኔ ለራሱ በጣም ናፍቀሽኝ ነበር፣ ግን ያው መጀመሪያ ስራ ይቀድማል ስለተባባልን ነው።
አባቴ የገባበት ጉድጓድ ግባ።
ታውቂያለሽ፣ ልክ ስራዬን እንደጨረስኩ ነው የደወልኩልሽ።
የኔ አባት፣ እኔም እኮ ለዚሁ እኮ ነው ያላስጨነቅኩ። ያው ስጨርስ ትደውልኛለክ ብዬ።
ምን ያስገለፍጥሽ?
እስቲ ወደ ግድግዳው ተጠጋ። ከግድግዳው ፊትና ጀርባ ሆነን እጃችንን አያይዘን እናውራ።
What? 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 What?
ሌላኛውና የመጨረሻው ከአንድም ሁለቴ መስመር ሲያነቡ ተሳስተው የተናገሩትን ነገር ድጋሚ ይሉታል። Editing ይላል እንዲህ ነው እንግዲህ አዳሜ።
ጠዋት ትወጣለህ፣ ስራ ቦታ ትሄዳለህ፣ የምትወደውን ስራን ትሰራለህ። ስትጨርስ ደግሞ የምትወዳቸው ቤተሰቦች ጋር ትመጣለህ። ከዛን ደግሞ ይነጋና ጠዋት ተነስተ አሁንም ወደምትወድ ከዛን ይነጋና ደግሞ ጠዋት ተነስተ ደግሞ ወደምትወደው ስራ ትሄዳለህ።
ብቻ ይህንን ፊልም ከልቤ ነው የምጠላው በእውነት።
እስከዛሬ ካየኋቸው አማርኛ ፊልሞች ውስጥም በአስቀያሚነቱ የሚስተካከለው አለ ብሎ ለማለት ይከብደኛል። ብቻ ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። በቀጣይ እንዲሰራ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። በጥቅሉ ደስ ያላችሁ ነገር comment ብታደርጉ ደስ ይለኛል። ገጠመ እንዲያውን ያልኩት ብቻ ቻው።